ሰላም ሰላም፣ ጤና ይስጥልኝ ክቡራን ሰልጣኞች፣ እንኳን ወደ አሪፍ ሚዲያ የሞባይል ጥገና ኦንላይን ትምህርት በሰላም መጣችሁ። ዛሬ ከባለፈው የቀጠለ part 3 ስለ identification of mobile sections mobile diagram ን በማየት ከእሱ ጋር ያሉ section ኦችን የምናይበትን ፕሮግራም ጀምረናል። ወደዛው እንለፍ። እንግዲህ ወደ board system ኣችን ከመግባታችን በፊት ስለ assembling እና disassembling ወይም ደግሞ ሞባይል ስለመፍታትና መግጠም ማወቅ መጀመሪያ ግድ ይለናል። ስለዚህ ወደ መጀመሪያው ስንመጣ disassembling ወይም ደግሞ ሞባይል መፍታት ስንል ምን ማለታችን ነው የሚለውን እንመልከት። Disassembling ስንል ወይም ደግሞ መፍታት ስንል የሆነን ነገር በ part በ part መከፋፈል ወይም ደግሞ ወደ ትልቅ የነበረን አካል ወደ ትናንሽ ነገሮች የምንበትንበት means ነው። ለምሳሌ ብንመለከት ሞባይሉን እንደምንመለከተው ወደ board፣ screen፣ touch የተለያዩ አድርገን ስንበትነው ይሄንን disassembling ብለን እንጠራዋለን ማለት ነው። እንግዲህ disassembling ን በምንሰራበት ጊዜ ከዚህ በታች የተዘረዘሩትን step ኦች መከተል ግድ ይለናል ማለት ነው። የመጀመሪያው ምንድነው? ሞባይል የሚሰራ ሞባይል ከሆነ switch እናደርገዋለን። ሞባይሉን switch ካደረግን በኋላ የባትሪ cover ኡን እናነሳለን። የባትሪ cover ኡን ካነሳን በኋላ ባትሪውን፣ SIM card፣ memory ካለው እነዚህ ነገሮችን እናነሳለን። ከዛ ቀጥሎ screw ወይም ደግሞ ብሎኖችን እንፈታለን ማለት ነው። ትክክለኛ ጥርስ ወይም ደግሞ ትክክለኛ screw ተጠቅመን ሞባይሉ ላይ ያለውን አይነት ተጠቅመን እንፈታለን። ከዛ በመቀጠል back cover ኡን ወይም ደግሞ ዋናውን ቦርዱን የሸፈነውን አካል እናነሳለን። እሱን ካነሳን በኋላ እንግዲህ እንደ ሞባይሉ አይነት የተለያዩ ሞባይሎች ይኖራሉ። በተለይ እነዚህ ስማርት phone የምንላቸው የተለያዩ display ዎች፣ strip፣ ካሜራ፣ volume፣ speaker ወዘተ እነዚህ የመሳሰሉት ነገሮች ከቦርዱ ጋራ ለየብቻ ስለሆኑ እነሱን ማንሳት የግድ ይለናል። እነሱን እናነሳለን። እነሱን ካነሳን በኋላ እንግዲህ antenna wire ያላቸው ቦርዶች ካሉ በተለይ ዘመናዊ ስልኮች ከሆኑ antenna wire የሚጠቀሙ አሉ። እሱን wire እናነሳለን። ከዛ መጨረሻ ላይ ያው ተፈታ ማለት ነው። Motherboard ኡን እና vibrator ኡን እንፈታለን ማለት ነው። በዚህ መሰረት እነዚህን step ኦች ሞባይል በምንፈታበት ሰዓት ላይ ማወቅ ግድ ይለናል ማለት ነው። ይሄንን ካልን internal part ኦቹ የሞባይል section ላይ ምን ምን አይነት section ኦች አሉ የሚለውን እንመልከት። እንግዲህ ይሄ section በጣም ጠቃሚ የሆነ ትምህርት ነው። እዚህ ጋር በደንብ ማዳመጥ ያለባችሁ ነገር እያንዳንዱ ብልሽት የሚያያዘው ከነዚህ የምናያቸው ወደታች ከምናያቸው ከነዚህ አያልፍም። የሞባይል ችግር በሚመጣበት ወይም ደግሞ ብልሽት በሚመጣበት ሰዓት ላይ የ hardware ችግሮች ማለት ነው። ከዚህ በታች ያሉትን ነው የሚመስለው። የመጀመሪያው ምንድነው? SIM section የምንለው አለ። SIM card የምንቀበልበት ወይም ደግሞ SIM card የምናስገባበት ቦታ ሲሆን ይሄ ቦታ እንግዲህ ከተለያዩ እንትኖች ጋር የተገናኘ ነው። ስለዚህ የሲም ችግር ወይም ደግሞ ሲም ያለመቀበል ችግሮች በሚገጥሙት ሰዓት ላይ ከምን ከምን ጋር የተያያዘ ነው? ሲም ካርዱ ከተለያዩ component ኦች ጋር SIM card connector አጠገብ ያሉ የተለያዩ component ኦች ይኖራሉ። ለምሳሌ ከ central processing unit ጋር ሊሆን ይችላል፣ ወይም ደግሞ ከ power IC ጋር ሊሆን ይችላል። SIM card ሊገናኝ ይችላል። ስለዚህ እዛ ጋር ካሉት component ኦች ጋር ነው ሊሆን የሚችለው ችግሩ። ስለዚህ አሁን እዚህ ጋር የምናያቸው በሙሉ ወደ ታች አሁን memory ን ብንመለከት memory ከምን ጋር ነው የ memory ችግር ወይም ደግሞ memory የማይቀበል ሞባይል ቢመጣልን ያንን ምንድን ነው ብልሽቱ ሊሆን የሚችለው ብለን ስንመለከት እዚህ ጋር ከተመለከቱት connection ኦች ወይም ደግሞ አጠገቡ ካሉት component ኦች ጋር የተያያዘ ችግር ሊሆን ስለሚችል መስመሩ ሊሆን ይችላል፣ ወይም ደግሞ central processing unit ኡ ሊሆን ይችላል። ስለዚህ እዛ ጋር ያለውን መስመር መፈተሽ ግድ ይለናል ማለት ነው። ሌላው ear speaker section ወይም ደግሞ የጆሮ ማዳመጫ የምንላት አለች። ሰዎች ደውለውልን ጥሪዎችን በምናዳመጥበት ሰዓት ላይ የምናዳምጥባት speaker ear speaker እንላታለን። ይቺ speaker እንግዲህ እሷም ከተለያዩ component ኦች ጋር የተገናኘች ሲሆን ከ CPU ጋር connect የሆነች ናት። እንደዚሁም ደግሞ sound signal ከሚያመጣ central processing unit ጋር የተገናኘ ነው። Audio section ጋር የተገናኘ ነው። እንደዚሁም ደግሞ coil ኦች አሉ፣ resistance ኦች አሉ፣ ከእነሱ ጋር የተያያዘ ነው። እንደዚሁም ደግሞ ከ audio IC ጋራ የተገናኘ ነው። ስለዚህ የ ear speaker ችግር ብልሽቶች ቢመጡ እዚህ ውስጥ ካሉ component ኦች ጋር ያለ ብልሽት ሊሆን ስለሚችል እሱን check እናደርጋለን ማለት ነው። ሌላው speaker ወይም ደግሞ ringer የምንለው ነው። ይሄ እንግዲህ buzzer ብለን እንጠራዋለን በሌላ እንትኑ loud speaker አድርገን ለመጠቀም የሚያገለግለን speaker ወይም ደግሞ ሙዚቃ ለማዳመጥ ወይም ኤፍኤም ወዘተ የመሳሰሉትን ነገሮች ለማዳመጥ የምንጠቀምበት speaker እንለዋለን። ይሄ section ም እንግዲህ ከተለያዩ component ኦች ጋር የተገናኘ ነው። ስለዚህ የ speaker ችግር ቢመጣላችሁ ራሱ speaker ኡን እንፈትሸዋለን። ነገር ግን ደግሞ የ speaker ኡ ምንም አይነት ችግር ከሌለበት ደግሞ እዛው ጋር ዙሪያው ያሉ component ኦች አሉ፣ የነሱ ብልሽት ሊሆን ስለሚችል እነሱን እናያለን ማለት ነው። ስለዚህ amplifier IC ዎች አሉ፣ የእነሱ ችግር ሊሆን ይችላል፣ CPU ላይ ሊሆን ይችላል። ስለዚህ እዛ ጋር ያለውንም መመልከት የግድ ይለናል ማለት ነው። ሌላው key backlight section የምንለው አለ። በተለይ ባለቁጥር ስልኮች ላይ የሚኖር እንትን ነው። እነሱም ያው እነዚህ እንትኖች የሚሰሩት ምንድነው? ቀጥታ connect የሚሆኑት የ anode end ኣቸው እርስ በርሳቸው የተገናኙ ናቸው። የ cathode ኡም እርስ በርስ የተገናኘ ነው። እያንዳንዱ ደግሞ ከ3 እስከ 3.3 ቮልት ድረስ supply እንዲያደርግ LED ውን light እንዲሰጥ የሚያደርገው ከእሱ ጋር የተያያዘ ነው። ሌላው LCD backlight የምንለው አለ። ይሄም በተለይ ለስማርትፎኖች ላይ የሚያገለግልን ነው። እነዚህ ከ10 እስከ 18 ቮልቴጅ የሚደርስ boost የሚያደርግልን voltage ኣቸውን boost የሚያደርጉልን component ኦች ጋር የተገናኘ ሲሆን እንግዲህ ይሄኛው በ series circuit ነው connect የተደረገው። የ key backlight ኡ ደግሞ ከ parallel circuit ጋር የተገናኘ ነው ማለት ነው። እሺ፣ ቀጣዩ vibrator ወይም motor section የምንለው አለ። እንግዲህ vibrator የምንለው ስልካችን በሚሰራበት ሰዓት ላይ ጥሪ ስናደርግ vibrate እንዲያደርግ ወይም ደግሞ የተለያዩ button ኦቹን ስንነካ፣ key ዎቹን ስንነካ vibrate እንዲያደርግ የሚያደርግልን vibrator ወይም ሞተር የምንለው section የተገጠመለት ነው። ስለዚህ እሱ ጋር ያለ ብልሽት ቢኖርብን ወይም ደግሞ vibrate የማያደርግ ስልክ ቢመጣ እዚህ ጋር ካሉት component ኦች ውስጥ ነው የምንፈትሸው ማለት ነው። ስለዚህ ይህንን በቀላሉ መረዳት ስለምንችል እነዚህ vibrator section ቀጥታ ባትሪው ከ positive ቀጥታ ለ vibrator section የተሰጠው ሲሆን negative ደግሞ የ negative ከ ground ጋር የተያያዘ ነው። ስለዚህ በቀላሉ ከሁለት እንትኖች ጋር ነው የሚያያዘው፣ ከባትሪ positive ወይም ደግሞ ከባትሪ positive እና negative ደግሞ ከ ground ጋር የተያያዘ ነው። ስለዚህ በቀላሉ በዛ መሰረት መፈተን ትችላላችሁ። ያ የማይሰራ ከሆነ ተበላሽቷል ወይም ደግሞ vibrator መቀየር አለበት ማለት ነው። ብልሽቶችን ወደታች ስንመጣ የምናያቸው ይሆናል። Network section ን ስንመለከት ምናልባት ኔትወርክ የማይሰራ ስልክ ቢመጣላችሁ እነሱ ደግሞ ከምን ከምን ጋር የተያያዘ ነው? አንደኛ አንቴና ሊሆን ይችላል። External antenna socket ኦች አሉ። የእሱ ብልሽት ሊሆን ይችላል። ኬብል አለ። RX filter ኦች በባለፈው ተነጋግረናል። እነዚህን እዚህ ጋር ያሉትን RX፣ RF፣ CPU፣ IC የምንላቸው ነገሮች በባለፈው ስለነገርኳችሁ ነው። የክፍል አንድ ላይ ስንማር የተለያዩ dictionary ዎች ወይም ደግሞ ሞባይል ላይ የምንጠቀማቸው ቃላቶች አሉ ብያችሁ ነበር። እነሱን እዚህ ጋር ስለምንጠቀማቸው ነው። ተመልሳችሁ refer ማድረግ ትችላላችሁ። እያንዳንዱ እዚህ ጋር አላነሳላችሁም። ለምሳሌ RF ስንል radio frequency ብለናል በባለፈው። CPU ስንል central processing unit ነው። IC integrated circuit ነው። ስለዚህ እዚህ ጋር ደጋግሜ አላነሳላችሁም፣ እናንተ ተመልሳችሁ ማየት ትችላላችሁ። እያንዳንዳቸውን ጥቅማቸውን ግን በቀጣይ class የምንማረው ይሆናል። ሌላው battery charging section፣ ከባትሪ ጋር የተያያዙ ችግሮች፣ ቻርጅ አለማድረግ ችግር ወዘተ ምናምን ቢመጣ እነሱ ደግሞ ከቻርጅ ጋር ያሉትን እዚህ ጋር connect የሚሆነው የ charger section ኣችን ከምን ከምን ጋር ነው connect የሚሆነው የሚለውን ስንመለከት አንደኛ በተለይ በ modern ስልኮች ላይ ወይም ደግሞ በዘመናዊ ስልኮች፣ የቅርብ ጊዜ ስልኮች ላይ connect የሚሆነው charger system ኦች እርስ በራሳቸው connect ይሆናል። ከ regulator section ጋር እና ከ power IC ጋር ይገናኛል ማለት ነው የ charger section ኑ። ስለዚህ እዛ ጋር ያለውን problem ኣቸውን ስንመለከት IC ወይም ደግሞ የቻርጀር ብልሽት በሚያጋጥምበት ሰዓት ላይ የተለያዩ component ኦች አሉ። Resistor፣ capacitor ወዘተ የመሳሰሉ አሉ። ከነሱ ጋር እዛው አጠገብ battery charging section አጠገብ ያሉ እንትኖች አሉ። ስለዚህ ከነሱ ጋር የተያያዘ ችግር ስለሚሆን እሱንም ማየት ማወቁ ያስፈልጋል። ሌላው FM radio section፣ ሬዲዮ ያላላቸው ስልኮች ወይም ደግሞ በቀጥታ ሬዲዮ ለሚሰሩ ስልኮች እነሱም ራሱን የቻለ section አለው። ስለዚህ ኤፍኤም ሬዲዮ የማይሰራ ስልክ ቢመጣ ሶፍትዌር ከሶፍትዌር በዘለለ ሶፍትዌር ካልሆነ ወይም ደግሞ ሬዲዮ አንዳንድ ይጠፋል። ከአንዳንድ application ኖች በሶፍትዌር ምክንያት ሊጠፉ ይችላሉ። ስለዚህ እሱ ካልሆነ ችግሮቹ እዛው ውስጥ ያሉት component ኦች ሊሆኑ ይችላሉ። ለምሳሌ radio driver IC ይኖራል። FM antenna signal አለ። ልክ ሬዲዮ ስናይ signal ኧን ትመጣልናለች። በዛ መሰረት እሱ ጋር component ኦቹን በደንብ ማየት ያስፈልጋል። ሌላኛው Bluetooth section ነው። ብሉቱዝ ላላቸው ስልኮች እንግዲህ ብሉቱዝ ብልሽት ቢያጋጥመን ይሄም ብሉቱዝ ከተለያዩ component ኦች ጋር connect ሆኖ እናገኘዋለን። Bluetooth signal ኦች አሁን ብሉቱዝ ስናበራ screen ኑ ላይ display ሆና የምትታየን የ Bluetooth signal filter ምትባላለች። እሱ ጋር ቀጥታ ቦርዱ ላይ ታገኟቸዋላችሁ። ብሉቱዝ አንቴና አለ። እንደዚሁም ደግሞ IC ዎች አሉ ከ Bluetooth driver ጋር የተያያዙ፣ እነሱንም ከእሱ ጋር የተያያዙ ችግሮች ሊሆኑ ስለሚችሉ እሱንም መፈተሽ ያስፈልጋል። ሌላው hands free ወይም ደግሞ earphone የምንለው አለ። ይሄ earphone እንግዲህ ከተለያዩ component ኦች ጋር ይሄም የተገናኘ ነው። ስለዚህ ችግሮች ከ earphone ጋር የተያያዙ ችግሮች ቢመጡብን ለምሳሌ አንዳንዴ የ earphone ምልክቱ በርቶ ላይጠፋ የሚችልበት ምክንያት አለ። እነሱን በሚመለከት ወደፊት እናያለን፣ የተለያዩ ችግሮችን እና መፍትሄዎቻችን በምናይበት ጊዜ። እነዚህ ግን ለማንኛውም component ኡ የሚገናኘው ከ hands free jack ጋር ይገናኛል፣ ከ mic ጋር ይገናኛል፣ speaker signal ኦች ጋር ይገናኛል፣ እንደዚሁም ደግሞ audio amplifier ጋርም ይገናኛል ማለት ነው። ምክንያቱም ቀጥታ ከአውዲዮ ጋር loud speaker አድርገን ስናዳምጥ earphone ሰክተን፣ ለምሳሌ አንዳንድ ስልኮች earphone ካልሰካን በስተቀር ኤፍኤም ላይ የማይከፍቱ ስልኮች አሉ። ስለዚህ ይሄንን እንትን በምንሰካበት ጊዜ ወይም ደግሞ earphone በምንሰካበት ጊዜ loud speaker አድርገን መጠቀም ብንፈልግ እንድንጠቀም የሚያደርገን audio amplifier የምንለው ነው። ስለዚህ ከእሱ ጋርም connect ይሆናል ማለት ነው። እንግዲህ ይሄንን ካልን diagram ኡ ምን ይመስላል የሚለውን ስንመለከት ለዛሬ ለማስተማሪያ ያክል ብዙዎቻችን ለማስተማሪያ ስለምንጠቀምበት ነው ይህንን ቀለል ባለመልኩ ለማሳየት የፈለግኩት። ኖኪያ 3310 ሞባይል PCB diagram ወይም ደግሞ printed circuit board ወይም ደግሞ በተለምዶ ቦርድ እያልን የምንጠራው ይሄንን ይመስላል። እንግዲህ እዚህ ጋር እያንዳንዱ ክፍሎቹን ወደታች የምንመለከተው ነው። እዚህ ጋር ግን በዋናነት ሙሉ በሙሉ ይሄንን section ወደፊት ጥገና ላይ በምትሰማሩበት ሰዓት ላይ እነዚህን ነገሮችን download አድርጋችሁ በቀላሉ ታገኙታላችሁ image ኡን። በዛ መሰረት እያንዳንዱ ችግሮች በሚመጡበት ሰዓት ላይ እያንዳንዱ component ኣቸውን በዚህ መልኩ ማወቅ ስለምትችሉ ይሄንን ማየት ይገባችኋል። እያንዳንዱን section ግን እስኪ እንመልከት። የመጀመሪያው እንግዲህ ስለ ቦርድ ስናወራ antenna point የምንለው አለ። ይሄ antenna point እንግዲህ ቀጥታ point connect የምትሆንባት በ smart ስልኮች ከሆኑ ኬብሉ የአንቴና ኬብል የሚሰካባት ቦታ ነች antenna point የምንላት። በ normal በዚህ አይነት ስልኮች ግን ቀጥታ ከላይ ያለው የአንቴና የሚገናኝባት point ነች። እቺ point antenna point ብለን እንጠራታለን። እቺ ነች point ቷ። ሁለተኛው network section እንለዋለን። ይሄ section እንግዲህ ከ antenna point ወረድ ብሎ ያለው ሲሆን ከ power section በላይ የሚገኝ section ነው። Power section የምንለው ማን ነው? Network section የምንለው እንግዲህ ይሄ ጠቅላላ እዚህ ጋር የምትመለከቱት network section ብለን እንጠራዋለን ማለት ነው። ሌላኛው እንግዲህ antenna switch የምንለው ነው። Antenna switch ከ network section አካባቢ ውስጥ ያለ ሲሆን፣ network section ውስጥ ያለ ሲሆን ከብረትና ብረት ነክ ካልሆነ ነገር ከሁለቱም የተሰራ ነው። ወደ 16 የሚሆኑ እግሮች አሉት። ይሄንን ይመስላል። እነዚህን እንግዲህ በቀጣይ የምናያቸው ይሆናል እያንዳንዳቸውን ስንሰራ። እዚህ ቦታ ላይ ነው የምትገኘው። እንግዲህ antenna switch ምንላት እችኛዋ point ነች ማለት ነው። ይሄንን ካልን ወደ ቀጣዩ ስንመጣ PFO በባለፈው ነግሬያችኋለሁ። Power frequency oscillator እንለዋለን። እንግዲህ ይሄ ደግሞ የሚገኘው በዚህ አይነት መልኩ ነው የምታገኙት። ይሄ እንግዲህ reball መሰራት ይችላል ያልኳችሁ ትናንትና BGA kit ላላችሁ ሰዎች ይህንን በቀላሉ reball በመስራት የተበላሹ ስልኮችን መጠገን እንችላለን ያልኳችሁ እነዚህ ball ኦች ናቸው። IC እንግዲህ IC ማለት ወይም ደግሞ integrated circuit ብሎ ማለት የተለያዩ component ኦችን በአንድ ላይ integrate አድርጎ የያዘልን ስለሆነ ነው። ስለዚህ እነዚህ PFO ይሄን ይመስላል። የሚገኝበት ቦታ የምትመለከቱት ነው ማለት ነው በ3310 ኖኪያ ሞባይል ላይ። ሌሎች ላይም እንደዚሁ በተመሳሳይ በግልጽ ስለሚታወቅ እዛ ጋር ታውቁታላችሁ። እሺ፣ ሌላው network IC ነው። Network IC እንግዲህ ከ antenna switch ወረድ ብሎ ነው የሚገኘው። ይሄንን ይመስላል። Network IC እችኛዋ ነች ማለት ነው። በ3310 የኖኪያ ሞባይል ላይ እዚህ ጋር የምታገኙት IC network IC ብለን እንጠራዋለን። ነገር ግን በአንዳንድ የሞባይል ስልኮች ላይ network IC ከ CPU ጋር merge ሆኖ ወይም ደግሞ በጋራ የሚመጡበት ሁኔታ ይኖራል። በተለይ አሁን ለምሳሌ የኖኪያ 1200፣ 1650፣ 1208፣ 1209 ወዘተ የመሳሰሉ ስልኮች ላይ network IC ከ CPU ጋር merge ሆኖ ወይም ደግሞ በአንድ ላይ በጋራ ሊመጣ የሚችልበት ሁኔታ ስላለ ተነጥሎ ላታገኙ ትችላላችሁ እና ግራ እንዳትጋቡ የሚለውን ለማስተላለፍ ፈልጌ ነው። ሌላኛው power section የምንለው ነው። እንግዲህ power section የምንለው ከ network section በታች ያለው ይሄ የምትመለከቱት part ኡ power section ብለን እንጠራዋለን። ከዚህ ከ network section በታች ያለው section power section ብለን እንጠራዋለን። እንግዲህ ሌላው ምንድነው? Power IC እዛው power section ውስጥ የሚገኝ ሲሆን power IC የምንለው ደግሞ ሙሉ power ኡን ወይም ደግሞ የሞባይሉን power የሚቆጣጠርልን ነው። ከእሱ ዙሪያ ያሉ ቡናማ የሆኑ color ያላቸው component ኦች አሉ power IC ላይ የሚገኙ። Power IC በመጀመሪያ የትኛው እንደሆነ ላሳያችሁ። Power IC ማለት እችኛዋ ነች። እዚህ ጋር እንግዲህ ዙሪያውን የምትመለከቷቸው brown ወይም ደግሞ ቡናማ የሆኑ component ኦች አሉ።
ምን ብለን እንጠራቸዋለን? Capacitor ብለን እንጠራቸዋለን። ስለዚህ ከ power IC ጋር የተያያዘ ችግሮች ቢኖሩ እዚህ ጋር ካሉት component ኦች ውስጥ መፈተሽ ይገባናል ማለት ነው። ሌላው CPU ወይም ደግሞ central processing unit የምንለው ነው። እንግዲህ ይሄ ደግሞ የሚገኘው ከ power section ኑ ትልቁ የሚባለው CPU IC ይሄ ነው። በጣም ትልቁ የሚባለው ከሞባይል PCB ላይ ትልቁ የሚባለው ይሄ part ነው። እንደምትመለከቱት ይሄ CPU ወይም ደግሞ central processing unit ሙሉ የሞባይላችንን process የሚቆጣጠርልን ዋናው መልእክት ያለው እዚህ ጋር ነው ማለት ነው። ስለዚህ ትልቁ IC በመባልም ይታወቃል ማለት ነው። ሌላኛው እንግዲህ flash IC ነው። Flash IC ከ CPU አጠገብ የሚገኘው እዛው central ማነው power section ውስጥ የሚገኘው ይሄኛው ነው። Flash IC ብለን እንጠራዋለን። ይሄንን ካልን logic IC የምንለው 20 እግሮች አሉት። በእግራቸው ነው እንግዲህ የምንለያቸው። በባለፈው ስንማር ነበረ የተለያዩ አይነት እግር ያላቸው IC ዎች ይኖራሉ ብለን እዚህ ጋር ባለ 20 እግር እግራቸውን ቆጥረን ይሄን ያክል እግር ይሄን ያክል እግር እያልን IC ያቸውን በዛ መሰረት ነው ስንሰራም ለጥገና የምንጠቀምበት ማለት ነው። ስለዚህ logic IC 20 የሚሆኑ እግሮች አሉት። ይሄንን ይመስላል logic IC እዚህ ጋር ይገኛል ማለት ነው። Logic IC ምንላት ይቺ ነች። በዚህ በኩል 10፣ በዚህ በኩል 10፣ አጠቃላይ 20 እግሮች አሉት ማለት ነው logic IC። ይሄንን ካልን ወደ ቀጣዩ ስንመጣ charging IC ነው። እንግዲህ ከቻርጀር ጋር የተያያዙ ስራዎችን የሚሰራልን charging IC ብለን እንጠራዋለን። ይሄ IC ከ power section ውስጥ የሚገኝ ሲሆን በዚህ መልኩ ታገኙታላችሁ። እዚህ ጋር ነው ያለችው። ከቦርዳችን ላይ እንደምትመለከቱት እዚህ ጋር እናገኘዋለን። ሌላው audio IC ነው። የአውዲዮ ወይም ደግሞ የድምፅ ስራዎችን የሚቆጣጠርልን audio IC ብለን እንጠራዋለን። ከ power IC ላይ parallel ሆኖ የሚገኝ ሲሆን በዚህ መልኩ እናገኘዋለን። ይህንን እንግዲህ በጥርስ ነው የምታውቁት፣ ቆጥራችሁ እግሮቹ በእግሮቹ ታውቁታላችሁ። የሚገኝበት ቦታ ደግሞ በ3310 ኖኪያ ሞባይል ላይ እዚህ ጋር የሚገኝ ነው የሚሆነው። በሌሎች ስልኮች ጋር ግን እንዲሁ በቀላሉ ስለምትለዩዋቸው እዚህ ጋር ለማሳየት ያክል ነው። አንዳንድ ስልኮች ላይ ወይም ደግሞ አንዳንድ ቦርዶች ላይ በዚህ አይነት መልኩ ወይም ደግሞ ተመሳሳይ አሁን ኖኪያ ላይ ባየነው መልኩ ስለማይመጡ ማለት ነው። ስለዚህ በቀላሉ ግን ማወቅ የሚችሉበት means ነው አሁን እያሳየኋችሁ ያለሁት። ይሄንን ካልን UEM የምንለው አጠቃላይ የ logic IC፣ charging IC፣ audio IC እና power IC ን በጋራ የያዘልን ነው። ሌላው PFO antenna switch ን እና PFO ን በጋራ ይዞ እናገኘዋለን። Flash IC RAM ን እና flash IC ን ይዞ እናገኘዋለን። ስለዚህ በዚህ መሰረት ዋና ዋና የ block diagram ላይ ያሉ PCB ላይ በተለይ 3310 ላይ ያሉ ሌሎች ሞባይሎችም ላይ ያሉ እነዚህ ግን አንዳንድ ቦታዎች ላይ ቅድምን ባየነው መሰረት ሁለቱ በጋራ የሚመጡበት ሁኔታ ሊኖር ይችላል። እንግዲህ IC ብለን ስንል integrated circuit የተለያዩ component ኦችን በጋራ አንድ ላይ ይዞልን የሚመጣ ነው። Capacitor፣ resistor ምናምን የምንላቸው ነገሮችን እነሱም በጋራ አድርጎ ይዞ ሲመጣ IC እንለዋለን ወይም ደግሞ integrated circuit እንለዋለን ማለት ነው። ስለዚህ ይሄንን ካልን እነዚህን ነገሮች ደግሞ መልሰን ደግሞ ያው ሞባይል ከፈታን በኋላ መልሰን መግጠም የግድ ይሆናል እና assembling of mobile phone ሞባይል እንዴት መልሰን መግጠም እንችላለን የሚለውን ስንመለከት መጀመሪያ ያየናቸውን step ኦችን ከመጨረሻው ጀምረን ወደ ኋላ መመለስ ማለት ነው። ስለዚህ የሚከተሉትን ነጥቦችን ማየት ግድ ይለናል ወይም ደግሞ ማወቅ ያስፈልጋል ማለት ነው። የመጀመሪያ የሚሆነው እንግዲህ በዛኛው የመጨረሻ የሚሆነው vibrator ነበር አይደል መጨረሻ ላይ እንትን ያለው። ስለዚህ ጋር ደግሞ vibrator ኡን መጀመሪያ ላይ connect እናደርጋለን። Speaker ኡን፣ volume button ኡን እነዚህን እና display ኡን fix እናደርጋለን ወይም እናስራለን። ከዛ ቀጥሎ motherboard ኡን ዋናውን ቦርድ እናስራለን። Antenna switch ኡን ወይም ደግሞ wire ካለው antenna wire ኡን connect እናደርጋለን። በጥንቃቄ ነው እዚህ ጋር ስንሰራ መስራት ያለብን። ከዛ ቀጥሎ ካሜራ ካለው ካሜራውን connect እናደርጋለን። በመቀጠል buzzer ወይም ደግሞ speaker ኡን connect እናደርጋለን። ከዛም check እናደርገዋለን። እዛ ጋር ከደረስን በኋላ ከገጠምን በኋላ መልሰን rework እንዳይሆንብን ምን እናደርጋለን? LCD ውን check እናደርገዋለን። Screen ኡ ይበራል አይበራም የሚለውን on በማድረግ እንሞክረዋለን። ከሞከርንና ከሰራልን ቀጥታ ባትሪውን እናስገባለን። ባትሪውን ካስገባን በኋላ back cover ኡን እንደዚሁም ደግሞ SIM card እና memory card ካለው ያው ባትሪውን ከማስገባታችን በፊት SIM card፣ memory card ወዘተ የሚሉትን እዚህ ጋር እናስገባለን። ከዛ በኋላ back cover ኡን ካስገባን በኋላ Screw ኦቹን ወይም ደግሞ ብሎኖቹን መልሰን እናስራለን። እሱን ካሰርን በኋላ መጨረሻ የሚሆነው የባትሪ cover ኡን መክደን ነው የሚሆነው። በዚህ መሰረት ሞባይል መፍታትና መልሰን ደግሞ ማሰር እንችላለን ማለት ነው። እንግዲህ ክቡራን ተመልካቾቻችን የዛሬውን ክፍል 3 ትምህርታችንን በዚህ አጠናቀናል። እንግዲህ በዚህ ቪዲዮ ላይ የተለያዩ ጥያቄዎች ካሏችሁ አሁንም comment ላይ ጻፉልኝ፣ ይደርሰኛል። ጥያቄዎች ካሏችሁ፣ አስተያየቶች ካላችሁ እቀበላለሁኝ። እንደዚሁም ደግሞ ይህንን ስራ ከወደዳችሁት ደግሞ ለጓደኞቻችሁ share በማድረግ፣ like በማድረግ እናንተም ደግሞ እንድትተባበሩኝ አደራ እላለሁኝ። ምክንያቱም ይህንን ስልጠና በትክክል በአግባቡ መሰልጠን የሚችል ሰው ቀጥታ የራሱን የስልጠና shop መክፈት ይችላል። በባለፈውም ተነጋግረናል። ለሴቶችም ለወንዶችም ለሁሉም ይሆናል። ስለዚህ በዚህ መሰረት የዛሬውን ፕሮግራማችንን በዚህ ጨርሰናል። በቀጣይ የምናየው እንግዲህ ስለ ትላልቅ የምንላቸው የሞባይል part ኦቹን እነሱን የምንመለከት ይሆናል። ለዛሬ እዚህ ላይ ጨርሻለሁኝ። ሰላም ሁኑ።